አቡነ ባሲሊዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ፣ ብፁዕ ቅዱስ አቡነ ማትያስ jedhee miti.
ያው ፓትርያርኮቹን የዘረዘሩት አቡነ ጳውሎስን ዘለዋቸዋል።
Torbaffaa immoo Oromoo gala.
ሰባተኛውን ደግሞ ኦሮሞ ነው የሚገባው።
Ni gala.
ይገባል።
Aangoo isaarra kan qabu kan galu Oromoodha amma torbaffaa paatriyaarkii.
ሰባተኛ ሆኖ ፓትርያርክነቱ ስልጣን ላይ የሚገባው ኦሮሞ ነው።
Paatriyaarkiin Oromoon barbaachisiisuu.
የኦሮሞ ፓትርያርክ አያስፈልግም ወይ?
Garbummaan kana irratti laa.
ባርነት እዚህ ላይ ነው።
Falmachuun kana irratti malee.
መታገልም እዚህ ላይ ነው።
If the white man has the idea of a white God, let him worship his God as he desires. We have found a new ideal. Because whilst our God has no color, and yet it is human to see everything through one's own spectacles, and since the white people have seen their God through their white spectacles, we have only now started to see our God through our own spectacles. But we believe in the God of Ethiopia.
ጃማይካዊው የጥቁሮች ነጻነት ተሟጋች፣ የአፍሪካ አሜሪካውያን እንቅስቃሴ መስራች ነው ማርቆስ ጋርቬይ። ባርነትና የባሪያ ንግድን በተመለከተ በተናገረው ታዋቂ ንግግሩ ውስጥ በኢትዮጵያ አምላክ እናምናለን ሲል ተናገረ። ይህች ንግግሩ ዝም ብሎ በዘፈቀደ እንደ ደራሽ ወንዝ የተናገራት አይደለችም፣ ከልቡ የፈለቀች ንጹሕ እምነቱ እንጂ። በሰው ልጅ ታሪክ ውስጥ ታሪክን እንደገና እንዲከለስ ካደረጉት ክስተቶች ውስጥ አንዱ በነጮች የበላይነት አስተምሮ ለተጠመቀችው ዓለም የእኩልነት ርዕዮትን እንዲያብብ ያደረገችው ኢትዮጵያ የቆመችበት ምሰሶ መሰረቱ ከሰማይ ወደ ምድር የተዘረጋ መሆኑን ነፍስያው ሹክ ስትለው በልበ ሙሉነት በአደባባይ መሰከረ ማርቆስ ጋርቬይ። ዕድሜ ጠገብነቷ አላስረጃትም፣ ቀደምትነቷ ኋላ አላስቀራትም። በታላቁ መጽሐፍ ስሟ ከ40 ጊዜ በላይ ተጽፎ ቢያነቡ የአሜሪካ Bible Society የሚል ማህበር አቋቁመው ስሟን ለመሰረዝ የጥፋት ብዕራቸውን አነሱ። ብቻ በየዘመናቱ ዘመኑን የመሰለ ፈተና በአገሪቱ ላይ የጥፋት ድግስ ሲደግሱ አይነግቡ ሆና የምትታያቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ቤተክርስቲያኗ ከተመሰረተችበት ጀምሮ ብዙ ውጣ ውረዶችን አልፋለች፣ እያለፈችም ነው። ከቅርብ ዓመታት ወዲህ የሚያጋጥሟት ፈተናዎች ግን ጠላቶቿ ከሩቅ ሆነው የሚወረውሩት የሴራ ባሩድ አይደለም፣ በገዛ ልጆቿ በይሁዳ አሳሳም ነው እንጂ። ለማሳያ ያህል የቅርብ ትዝታዎችን እናንሳ ብንል እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስነ ልቦናዊ፣ አካላዊና መዋቅራዊ የጥቃት ኢላማ ውስጥ ትገኛለች። ልጆቿ ብዙ ሆነው የአንድነትን ስነ ልቦና ስለተጠየፉ የአንድ ሰውን ያህል የተሰሚነት ሞገስ አላገኙም። ይህም በቤተ ክርስቲያኗ አባቶችና በምዕመኑ መካከል ያለውን ግንኙነት እንዳያሻክረው የሚል ስጋት አዘል ተግሳጽ ቅዱስ ፓትርያርኩ በዘንድሮ የሲኖዶስ ስብሰባ ማስጀመሪያ መግለጫ ላይ አጽንኦት ሰጥተው ተናግረዋል።
ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግቷል። ፍቅረ ሲመትና ፍቅረ ነዋይ ነግሷል። መለያየትና መነቃቀፍ እየሰፋ መጥቷል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ተአማኒነትና ተደማጭነት ሊቀንሱብን እየተንደረደሩ ነው።
ቤተ ክርስቲያኗ የምትታወቅበት ከላይ እስከ ታች የተዘረጋው መዋቅራዊ አንድነቷ በየጊዜው እንደ አዲስ ከሚያገረሸው የሀገሪቱ ፖለቲካዊ ትኩሳት ሰለባ ከመሆን አላመለጠም። ለወትሮ በቤተ ክርስቲያኗ ታሪክ የጵጵስና ሹመት ከገዳማውያን አባቶች የተመሰከረላቸው መንፈሳውያንን በመምረጥ የሚከናወን ሲሆን፣ ከቅርብ ዓመታት ወዲህ ግን ፖለቲካዊ ሹመቶች የቤተ ክርስቲያኗን መንፈሳዊ ልዕልና እየተገዳደሩት ይገኛሉ። ለዚህም ነው ቅዱስ ፓትርያርኩ ፍቅረ ሲመትና ፍቅረ ነዋይ ነግሷል ሲሉ የተናገሩት። ለማሳያ ያህል የጋምቤላ፣ ቤኒሻንጉል፣ ቄለም ወለጋ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ሩፋኤል የመጡበትን የሹመት መንገድ የቀድሞ የጋምቤላ ክልል ፕሬዝዳንት ለቅዱስ ሲኖዶስ በጻፈው ደብዳቤ መጋቤ አእላፍ ቆሞስ አባ ተክለ ሃይማኖት በወቅቱ የጋምቤላና የደቡብ ሱዳን ሀገረ ስብከት ዋና ስራ አስኪያጅን ለጋምቤላ ጳጳስ አድርጋችሁ ካልሾማችሁ ሌላውን አንቀበልም በሚል ማስፈራሪያ የጵጵስና ሹመት እንዳገኙ ይታወቃል። እኚህ አባት በተገኙበት መድረክ ሁሉ ለቤተ ክርስቲያኗ ሳይሆን ሀገሪቱን ለሚመራት መንግስት ጥብቅና የመቆም ዝንባሌ ሲታይ ፖለቲካው በቤተ ክርስቲያን ውስጥ ምን ያህል እጁን እንደሰደደ እንረዳለን።
ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም። በዚህ በተመቸ ጊዜ ደግሞ አንድነቷን አስጠብቀው እንደሚሄዱ ባለሙሉ ተስፋ ነኝ።
እኚህ አባት በተለይ ደግሞ ከሰሞኑ አነጋጋሪ ከሆነው ሰባተኛው ጳጳስ ኦሮሞ ነው በሚል ከፋፋይ ንግግራቸው ቤተ ክርስቲያኗ ላይ የታቀደውን ሴራ በአውደ ምሕረት ሳይሰስቱ ተናግረዋል።
Namni ishee salphise salphata. Namni ishee tuqe hin caba.
ይህችን ቤተ ክርስቲያን የነካት ሰው ይዋረዳል፣ ያዋረዳት ሰው ያቀለላት ሰው ይሰበራል ነው እያለ
Laa beeta kiristiyaanii kanan tuqina.
ይህችን ቤተ ክርስቲያን እንዳትነኳት፣ አክብሯት።
Kabajaa. Ishee kabajuun ni kabajama. Ishee salphisuun ግን ofii salphatta.
ያከበራት ይከበራል፣ ያዋረዳት ይዋረዳል።
Keetiif tuqamta. Bada. Akkam gootee akka addunyaa kanarra akkasii balleessitu hin beekamu.
እንዴት አድርጋ ይህችን ቤተክርስቲያን ስትነካት እንዴት አድርጋ ከዚህ ዓለም እንደምታጠፋ አይታወቅም ነው የሚሉት።
Beeta kiristiyaaniin keenya haadha keenya, uffata keenya, afaan keenya.
ቤተክርስቲያናችን እናታችን ናት፣ ልብሳችን ናት፣ ቋንቋችን ናት እያሉ ነው።
Jireenya keenya, tawaahidoo keenyaan diriddiriin qabu.
ኑሯችን ናት፣ በተዋህዷችን ድርድር የለንም ነው እያሉ ያለ።
Biyyi keenya Oromiyaadha. Amantiin keenya tawaahidoodha.
ሀገራችን ኦሮሚያ ነው፣ እምነታችን ደግሞ ተዋህዶ ናት እያሉ
Paatriyaarikiin keenya tokko.
ፓትርያርካችን አንድ ነው።
Boru dhuftanii ilaaltu siiliin jira.
ነገ መታችሁ ፎቶአቸውን ትጎበኛላችሁ።
ብፁዕ ወቅዱስ አቡነ ባሲሊዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ፣ ብፁዕ ቅዱስ አቡነ ማትያስ jedheeru miti.
ያው ፓትርያርኮቹን የዘረዘሩት አቡነ ጳውሎስን ዘለዋቸዋል።
Torbaffaa Oromoo gala.
ሰባተኛውን ደግሞ ኦሮሞ ነው የሚገባው።
Ni gala.
ይገባል።
Aangoo isaarra kan qabu kan galu Oromoodha amma torbaffaa paatriyaarikii.
ሰባተኛ ሆኖ ፓትርያርክነቱ ስልጣን ላይ የሚገባው ኦሮሞ ነው።
Paatriyaarikiin Oromoon barbaachisiisuu
የኦሮሞ ፓትርያርክ አያስፈልግም ወይ?
Garbummaan kanarratti dha.
ባርነት እዚህ ላይ ነው።
Falmachuun kanarratti malee.
መታገልም እዚህ ላይ ነው።
Kabbadee na gargaare, Alamiitu na gargaare, qabsoorra jira.
መታገልም እዚህ ላይ ነው እንጂ መንደር ለመንደር እየዞሩ አለሚቱ አግዥኝ፣ ከበደ አግዥኝ፣ ትግል ላይ ነው ያለሁት።
Mee tishartii garbummaa goona, mee kana goona, mee kana miti hin gowwoominis nama hin gowwoomsinis kan gowwoomus hin jiru.
እንደዚህ እናርግ እንደዚህ እናርግ እያለ ሰው አታታልል፣ በዚህ የሚታለልም የለም፣ ባርነቱን ነው መታገል እያለ።
ግንቦት 24 2016 ዓመተ ምህረት ቅዱስ ሲኖዶስ ካስተላለፋቸው ውሳኔዎች አንደኛው የጳጳሳት ዝውውርን የሚመለከት ሲሆን ቤተ ክርስቲያኗን በመወንጀልም የሚታወቁት አቡነ ሩፋኤል የተትረፈረፈ ስልጣን ያገኙ ሲሆን ይህም የሰባት አህጉረ ስብከት ሊቀ ጳጳስ አድርጓቸዋል። በሌላ በኩል በአንድ ወቅት ራሱን የኦሮሚያ ሲኖዶስ ብሎ የሚጠራውና በኋላ ላይ ከቅዱስ ሲኖዶስ ጋር በተደረገ ውይይት ወደ ቤተ ክርስቲያኗ እንዲካተት ከተደረገው፣ በሌላ በኩል በአንድ ወቅት ራሱን የኦሮሚያ ሲኖዶስ ብሎ የሚጠራውና በኋላ ላይ ከቅዱስ ሲኖዶስ ጋር በተደረገ ውይይት ወደ ቤተ ክርስቲያኗ እንዲካተት ከተደረገው ኃይል ሹመት አልተሰጠንም የሚሉት ሆነ በሰሜን ጦርነት ወቅት የተፈጠረውን ክፍተት ምክንያት በማድረግ የትግራይ ሲኖዶስን መስርተናል የሚሉት አባቶች እርስ በርስ በመግለጫ ሲደጋገፉ ሲታይ ደግሞ ጉዳዩ ምን ያህል ትኩረት ተሰጥቶት እንደሚከወን ማሳያ ሆኖ ቀርቧል።
የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ሰላማ እያካሄደ ያለው የአዲስ ኤጲስቆጶሳት ምርጫ ጥንታዊውን ሕገ ቤተ ክርስቲያን መሰረት ያደረገ፣ እውነተኛና ግልጸኝነት ያለው፣ በሰፊው ሕዝብ ፍላጎት የተከናወነ፣ ከዘር፣ ከዝምድና አባዜ እንዲሁም ከሙስና የጸዳ የመንፈስ ቅዱስ ምርጫ በመሆኑ ለወደፊት ለሚያደርገው መንፈሳዊ ተግባራት ከልብ እየደገፍኩ፣ የኢትዮጵያ ሲኖዶስም ከዚህ በመማር ወደ ልቡ ተመልሰው አሰራሩን እንዲያስተካክል በዚህ አጋጣሚ አሳስባለሁ።
እዚች ጋር ቆም እናድርግና አሁን የተመለከታችሁትን መግለጫ ሲሰጥ መግለጫው እንዲተላለፍ ያደረጉት ሚዲያዎች ማንነት ቤተ ክርስቲያኗን የማዳከም ብሎም የማጥፋት ተልዕኮን ከጀርባ ሆነው እንደ ጎበዝ መሐንዲስ ዲዛይን ያደረጉትን አካላት ስውር እጅ እንመለከታለን። ጉዳዩ ቤተ ክርስቲያን ህልውና ብቻ አይደለም፣ ኢትዮጵያ የተገመደችበትን የአንድነት ክር ለመፍታት የሚደረግ ግብግብ እንጂ። ጉዳዩ በቋንቋ እንገልገል ጥያቄም አይደለም፣ ከሹመት ጀርባ የተሸሸገ የጥፋት ተልዕኮ እንጂ። ጉዳዩ በደመነፍስ የሚከወን የቤተ ክርስቲያን ፍቅር ለምዕመናን የመቆርቆር ስሜት አይደለም፣ ሃይማኖት አልባ እንስሳዊ ባህሪን የማላበስ የምዕራባውያን ስውር ተልዕኮ እንጂ። በ2005 ከአሜሪካ መከላከያ ሚኒስቴር የሾለከው ሃይማኖተኛን የማምከን ክትባት ፕሮፖዛል እንዲህ የሚል ነበር።
Left over here, we have individuals who are religious fundamentalists, religious fanatics. And this is the expression, RT-PCR, real-time PCR expression of the VMAT2 gene.
እኚህ ግለሰቦች የሃይማኖታዊ አክራሪነት የሚታይባቸው ናቸው። በዚህ ላይ በተለይ በመሰረታዊነት ሃይማኖታዊ ያልሆኑትን የዚህ የተለየ የዘረመል አገላለጽ ሲቀንስ አይተናል። የዚህ አቀራረብ ድጋፍ ይህ ከሴት ወደ ጂን በመግለጽ አንገብጋቢ የሆኑ ሰዎች ይህንን ባህሪ እናስወግዳለን። በጣም አስደናቂ መረጃም አለ። እዚህ ሁለት የአንጎል scan አለ። እነዚህ ሁለት የተለያዩ ግለሰቦች በሃይማኖታዊ አክራሪነት ከፍተኛ የዘረመል ደረጃ ላይ ናቸው። ከታች ያሉት ዝቅተኛ የዘረመል ደረጃ ያላቸው ሲሆን ይህም የታችኛው በተለይ ሃይማኖተኛ እንዳልሆነ ይገልጻል። እነዚህ ሁለት ግለሰቦች ሃይማኖታዊ ጽሑፎች አንብበዋል። የቀኝ መካከለኛ የፊት የአንጎል ክፍል በእምነትና በፍላጎት ላይ ከውስጣዊ አእምሮ ጋር የተያያዘ ክፍል ነው።
Brain scans. These are fMRIs. These are two different individuals with different levels of expression of VMAT2. On top is an individual who's a religious fanatic, an individual, and we've repeated this numerous times, that has high levels of VMAT2. Now,
በአንጻሩ ደግሞ ሃይማኖታዊ ጽሑፎችን ማንበብ በተለይ በዚህ ራሱን የሚገልጽ ግለሰብ ነው። አንድን ነገር በመስፋት ከመጻፍና ከመደሰት ጋር የተቆራኘው የአንጎል ክፍል መሆኑን እንዳየኸው። ስለዚህ እኛ እንደምናቀርበው ጽንሰ ሐሳብ አፍጋኒስታን ውስጥ ባሉ ግለሰቦች ላይ የ CT scan ለማድረግ ሐሳብ እስካሁን አልሰጠንም። በዚህ ዘረመል ላይ እኛ እዚህ የምናየው ተጽዕኖ በመካከለኛው ምስራቅ ላይ ትልቅ ተጽዕኖ አለው። ይህ አካሄድ ስኬታማ እንደሆነ ሙሉ በሙሉ እናምናለን። የዚህ ፕሮጀክት ስም ለሃይማኖታዊ አክራሪነት ክትባት የሚል ነው። ፕሮፖዛሉ አሁን ገብቷል። የዚህ ፕሮጀክት ልማት የትኛው እንደሆነ ዛሬ እናሳያለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢትዮጵያዊነት መዝገብ ነች። የሀገሪቱ ታሪክና የትላንት ትዝታ በአብያተ ክርስቲያናቷ በገዳሞቿ ሸሽጋ ያቆየች ባለውለታ ነች። የእርሷ ሕልውና አደጋ ውስጥ መግባት ማለት የሀገር ሕልውና ጥያቄ ውስጥ ገባ ማለት ነው። ያው ሀገርም አይደለች።